አርዕስተ ዜና። ኢትዮጵያ ወታደሮቿ ወደ ሶማሊያ ግዛት ጥሰው ገብተዋል መባላቸውን መሰረተ ቢስ ስትል አጣጣለች። የውጭ ጉዳይ ሚኒስቴር በመንግስት ከሚመደብልኝ በጀት ውስጥ 11 በመቶውን የኢትዮጵያ ንግድ ባንክ ለአገልግሎት ክፍያ በሚል እየወሰደብኝ ነው ሲል ቅሬታ አቀረበ። ከውጭ በቦሊቪያ የተሞከረው መፈንቅለ መንግስት መክሸፉ ተገለጸ። ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 37ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። ምክር ቤቱ በቅድሚያ የተወያየው በእንስሳት ጤናና ደህንነት ረቂቅ አዋጅ ላይ ሲሆን የዘርፉን ተዋናዮች ኢኮኖሚያዊ ተጠቃሚነት ለማረጋገጥና ወደ ተሻለ ደረጃ ለማሳደግ የሚያስችል ግልጽ የእንስሳት ጤናና ደህንነት ክትትልና ቁጥጥር ስርዓት የሚዘረጋ ረቂቅ አዋጅ ለሚኒስትሮች ምክር ቤት ተዘጋጅቶ ቀርቧል። ምክር ቤቱ በአዋጁ ላይ ከተወያየ በኋላ ግብዓት በማከል ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። ምክር ቤቱ በመቀጠልም የጤና ረቂቅ አዋጅ፣ የመድኃኒት ፈንድና የኢትዮጵያ መድኃኒት አቅራቢ አገልግሎት ማቋቋሚያ ረቂቅ አዋጅ፣ የኤሌክትሮኒክ ፊርማ ማሻሻያ አዋጅ እንዲሁም በኢትዮጵያና በኩዌት መካከል በስራ ስምሪት ዘርፍ የተፈረመውን ስምምነት ለማጽደቅ በቀረበ አዋጅ ላይ ከተወያየ በኋላ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። ከእነዚህም ሌላ በሳይበር ደህንነት ረቂቅ ፖሊሲ፣ በጤና ፋይናንስ ስትራቴጂ እንዲሁም በብሔራዊ የአርቲፊሻል ኢንተለጀንስ ፖሊሲ ላይ ከተወያየ በኋላ በማጽደቅ ከጸደቀበት ቀን ጀምሮም ተግባራዊ እንዲሆን በሙሉ ድምፅ ወስኗል። የኢትዮጵያ ወታደሮች በህገወጥ መንገድ ድንበር ጥሰው ወደ ግዛቴ ገብተዋል ስትል ሶማሊያ ያቀረበችው ክስ መሰረተ ቢስ ነው ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ ገለጹ። ሶማሊያ ከአፍሪካ ህብረት ተልዕኮ ውጭ የሆኑ የኢትዮጵያ ወታደሮች በህገወጥ መልኩ ድንበር ተሻግረው ወደ ሶማሊያ ገብተዋል ስትል በመንግስታቱ ድርጅት ተወካዩ አምባሳደር አቡባካር ኦስማን በኩል ሰኔ 17 2016 ዓ.ም ለጸጥታው ምክር ቤት ከሳለች። ኢትዮጵያ በአፍሪካ ህብረት የሽግግር ተልዕኮ አትሚስ እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት በሶማሊያ በርካታ ወታደሮች እንዳሰማራች የጠቀሱት ቃል አቀባዩ ሰራዊቱ ከዚህ ቀደም ከሚያደርገው መደበኛ እንቅስቃሴ ውጪ ምንም የተፈጠረ ነገር የለም ብለዋል። ስለዚህም በሶማሊያ በኩል እንደተባለው ድንበር ተሻጋሪ የሆነ ኦፕሬሽን አልተካሄደም ሲሉ ለቢቢሲ ገልጸዋል። አምባሳደር ነቢዩ በጉዳዩ ላይ በሶማሊያ ያለውን ወታደራዊ እንቅስቃሴ ከሚመሩት የኢትዮጵያ መከላከያ ኃይል ከፍተኛ አመራሮች ጋር ውይይት መደረጉንም ጠቁመዋል። በውይይቱም በተገኘው መረጃ መሰረት ከዚህ ቀደም ይደረግ እንደነበረው ማንኛውም በቀጣይ ሊከሰት የሚችል ስጋት ካለ ለመከላከልና ለመቋቋም የሚያስችል መደበኛ ወታደራዊ ስልጠና ነው ሲካሄድ የነበረው ብለዋል። በሶማሊያ በሰፈረው የኢትዮጵያ ኃይል ቦታ መቀያየር፣ ከአንድ የጦር ሰፈር ወደ ሌላኛው መንቀሳቀስ እንዲሁም የመሳሪያ ወይም የሌሎች ወታደራዊ ግብዓቶች እንቅስቃሴ እንደሚደረግም ቃል አቀባዩ ተናግረዋል። በቅርቡም ይኸው መደበኛ እንቅስቃሴ እንደነበር የሚገልጹት አምባሳደር ነቢዩ የሶማሊያን ክስ አሁን ካለው ውዝግብ ጋር ተያይዞ በሚዲያ ነገሩን ለማቀጣጠል የሚደረግ ጥረት ነው ሲሉ ወቅሰዋል። ከሶማሌላንድ ጋር የተደረገውን የመግባቢያ ስምምነት አስመልክቶ እየተሰራጩ ካሉ ሐሰተኛ መረጃዎች ህብረተሰቡ እንዲጠነቀቅ የጠቅላይ ሚኒስትር ጽሕፈት ቤት አሳሰበ። ጽሕፈት ቤቱ ማሳሰቢያውን ያወጣው አንድ የተቀነባበረ የጠቅላይ ሚኒስትር ጽሕፈት ቤት አርማ ያለበት መግለጫ በስፋት እየተዘዋወረ መሆኑን ተከትሎ ነው። ሐሰተኛ ነው ተብሎ በጠቅላይ ሚኒስትር ጽሕፈት ቤት የተገለጸው መረጃ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የመግባቢያ ስምምነት መሰረዟን የሚገልጽ ነው። ጽሕፈት ቤቱ ትላንት ምሽት ባወጣው መግለጫ የጽሕፈት ቤቱን ሎጎ አላግባብ በመጠቀም የውሸት መረጃዎችን ከሚያሰራጩ አካላት ማህበረሰቡ ራሱን እንዲጠብቅ አሳስቧል። አካባቢያዊ፣ ቀጠናዊና ዓለም አቀፋዊ ጉዳዮችን የሚመለከቱ ይፋዊ ግንኙነት በጽሕፈት ቤቱ ይፋዊ የዲጂታል አማራጮች ብቻ እንደሚሰራጩም የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። የውጭ ጉዳይ ሚኒስቴር በመንግስት ከሚመደብልኝ በጀት ውጪ 11 በመቶውን የኢትዮጵያ ንግድ ባንክ ለአገልግሎት ክፍያ በሚል እየወሰደብኝ ነው ሲል ቅሬታ አቀረበ። ሚኒስቴሩ ይህንን ያለው በትናንትናው ዕለት የሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በ2017 የበጀት ረቂቅ ላይ ከገንዘብ ሚኒስቴር ኃላፊዎችና ከሚመለከታቸው አካላት ጋር ይፋ ውይይት ባካሄደበት ወቅት ነው። ሚኒስቴር መስሪያ ቤቱ ከሚመደብለት በጀት ውስጥ 80 በመቶውን በውጭ ሀገራት ለሚገኙ የኢትዮጵያ ሚስዮኖች እንደሚያውለው ገልጿል። ገንዘቡን ለሚስዮኖቹ የሚልከው በኢትዮጵያ ንግድ ባንክ በኩል እንደሆነ የጠቀሰው ሚኒስቴሩ የኢትዮጵያ ንግድ ባንክ ለዚህ አገልግሎት ከዚህ ቀደም ከበጀቱ እስከ 4% የሚደርስ ክፍያ ያስከፍለው እንደነበር አስረድቷል። ሆኖም ከ2014 ጀምሮ ግን ክፍያውን ወደ 11% ማደጉና ይህም የተቋሙን በጀት እየጎዳው እንደሚገኝ በመግለጽ መፍትሄ እንዲበጅለት ጠይቋል።
አጠቃላይ ለተቋሙ ከሚመደበው በጀት 80 ፐርሰንቱ ለሚስዮኖች የሚላክ ሆኖ ለደመወዝ፣ ለቤት ኪራይ፣ ለኢንሹራንስ እና ለዓለም አቀፍ ድርጅቶች መዋጮ፣ ለፕሮጀክቶች፣ ለተለያየ የሚላክ ሆኖ 80 ፐርሰንቱን በጀት በምንልክበት ጊዜ ሊፈታ ያልቻለ አንድ ቁልፍ ችግር አለ። ይሄንን ገንዘብ ለሚስዮኖች በምናስተላልፍበት ጊዜ የኢትዮጵያ ብሔራዊ ባንክና የኢትዮጵያ ንግድ ባንክ ቀደም ሲል የኢትዮጵያ ብሔራዊ ባንክ 1.5%፣ ንግድ ባንክ ደግሞ 3%፣ በድምሩ 4.5% ነበር የባንክ service charge የምንከፍለው። ከ2014 ይመስለኛል ጀምሮ በማናውቀው ሁኔታ 11%፣ almost 10.91 ማለት almost 11% የበጀታችንን ንግድ ባንክ እየወሰደው ነው ያለው። ስለዚህ የወጪ በጀታችንን በጣም inflate ያደርገዋል። በሌላ በኩል ደግሞ ለመንግስት ከምናቀርበው በጀት ግማሽ ቢሊየን፣ በተለይ 2017 ላይ 508 ሚሊዮኑ የባንክ አገልግሎት ነው።
ለቀረበው ጥያቄ ምላሽ የሰጡት የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ ቅሬታው ትክክለኛ መሆኑን በማመን በገንዘብ ሚኒስቴር በኩል ጊዜያዊና ዘላቂ መፍትሄ እንደሚቀመጥ ገልጸዋል።
በሁለት መንገድ መፍታት ይቻላል። በአንድ በኩል ለጊዜው ባለው የባንክ fee መሰረት በጀት ይዘናል። ያው እንደተባለው ከአንዱ ኪስ ወደ ሌላ ኪስ ነው። ያውን በጀት ባንኩም ሲያተርፍ dividend አድርጎ ስለሚያመጣው ለውጭ ጉዳይ ትልቅ ስጋት የሚሆነው በጀታቸው አብጦ ይታያል። ለኦፕሬሽን ያልወጣ እንዲሁ ለባንክ fee የሚወጣ ትልቅ በጀት ስለሚሆን ያን ስጋት አላቸው። ይህንን understand በማድረግ በመንግስት በኩል ግልጽነት እንዲፈጠር አድርገናል። ወደፊት ግን ከባንኩ ጋር እየተነጋገሩ በየደረጃው መስተካከል ያለበትን እናስተካክላለን። ለተቋሙ የአሰራር ግን ችግር መሆን ያለበት ነገር አይደለም። በበጀትም ይሁን በማሻሻያ የሚፈታ ይሆናል ማለት ነው።
የመንግስትና የሕዝብ ተቋማት ብቃትን መሰረት አድርገው ነፃና ገለልተኛ ሆነው መስራት እንደሚጠበቅባቸው ተጠቆመ። ተቋማዊ ልማት አደረጃጀትና መልካም አስተዳደር በኢትዮጵያ በሚል የፓናል ውይይት ላይ እንደተገለጸው የመንግስትና የሕዝብ ተቋማት ሕግን ብቻ መሰረት አድርገው አገልግሎት በጥራትና በብቃት መስጠት እንደሚጠበቅባቸው ተገልጿል። ማርዬ ፈንታው ዝርዝር አለው።
በፈረንጆቹ አቆጣጠር በ2020 የተቋቋመው መልካም አስተዳደር ለአፍሪካ ምስራቃዊ አፍሪካ የተሰኘ ተቋም ተቋማዊ ልማት አደረጃጀትና መልካም አስተዳደር በኢትዮጵያ በሚል ርዕሰ ጉዳይ ለተከታታይ ሳምንታት የተለያዩ ውይይቶችን ያደርግ እንደነበር አይዘነጋም። ተቋሙ በተለይ ከመልካም አስተዳደርና ከተቋም ግንባታ ጋር በተያያዘ የሚመለከታቸው ባለድርሻ አካላትን ያወያይ ነበር። ይህንን ተከትሎ በዛሬው ዕለት የተለያዩ ጥናታዊ ጽሑፎችን በማቅረብ የማጠቃለያ መርሃ ግብር ያዘጋጀ ሲሆን የውይይቱ ተሳታፊዎች በቀረቡት ጽሑፎች ላይ ሀሳብና አስተያየታቸውን ሰጥተዋል።
የእኔ ጥያቄ ባለቤት ሊኖረው አይገባም ወይ? በሀገር ደረጃ ይህንን ልማት የሚያስተባብር በየጊዜው በሀገር ደረጃ አሁን ተቋማት አየር መንገድ እንዲህ እያልን እናነሳለን። ግን በሀገር ደረጃ የተቋማት ልማት ምን ላይ ነበረ? ዛሬ ምን ላይ ነው? ነገ ወዴት ነው የሚሄደው የሚለውን በየጊዜው እየገመገመ አቅጣጫም እያስተካከለ ህዝብም እየተሳተፈበት የሚመራ deliberately ላይ የሚሰራ ባለቤት ሊኖረው አይገባም ወይ?
ህዝባዊ ተቋማት evaluate መደረግ ያለባቸው፣ መታየት ያለባቸው አንደኛውም ጉዳይ probably ዋነኛው ሊሆን ይችላል ብዬ አስባለሁ፣ ለህዝብ መጥቀማቸው ነው። እና በተለይ ብዙ ጊዜ የሚታየው ከ efficiency ወይም ደግሞ ስራቸውን በስርዓት ከመስራታቸው፣ ያ ደግሞ ህግ አለ፣ እሱን ተከትሎ የሚመጡ የተለያዩ የሚያስፈጽሙ አይነት document ኦች አሉ፣ የሰው ኃይል አለ፣ እንደዚህ እንደዚህ አይነት ነገሮች። ነገር ግን ለህዝብ መጥቀማቸው ደግሞ አንድ ትልቅ criteria ሆኖ መታየት አለበት ብዬ አስባለሁኝ እና ከዛ አንጻር ስለ ተቋማት ያለው እይታ ምን ይመስላል?
ጥናታዊ ጽሑፍ አቅራቢ ከነበሩት መካከል የታሪክ ምሁሩ ፕሮፌሰር ባህሩ ዘውዴና የህግ ባለሙያና ጠበቃ የሆኑት አበበ ኃይለ ሚካኤል ጠንካራ ተቋማትን ለመፍጠርና የህግ የበላይነትን ለማስከበር የመንግስት ቁርጠኝነት ወሳኝ መሆኑን ይገልጻሉ።
ባለቤት አያስፈልግም ወይ? የነኚህ ተቋማት በሀገር ደረጃ የሚቆጣጠራቸው ባለቤት አያስፈልግም ወይ የሚለው እንግዲህ ለነኚህ ተብሎ ብቻ፣ ለተቋማት ብቻ ተብሎ ማቋቋም ትንሽ እኔ አይታየኝም። በመሰረቱ ግን መንግስት የመንግስት ኃላፊነት ነው። መንግስት ኃላፊነቱን የሚወጣ ከሆነ የመንግስት ኃላፊነት ነው። ከመንግስትም ደግሞ እንግዲህ በተለይ የህግ አውጪው ክፍል ነው። ምክንያቱም የህዝብ ተወካዮች theoretically ማለት ነው፣ at least የህዝብ ተወካዮች ስለሆኑ የህዝብን ጉዳት ጉዳቴ ነው ብለው፣ የተቋማትን መበላሸትም ደግሞ የሀገር ጉዳይ ነው ብለው መጠየቅ ያለባቸው እነሱ ናቸው የሚሆኑት።
አንድ ህግ ከመውጣቱ በፊት impact ኡ assess ይደረጋል። ከመውጣቱ በፊት ገና እንትን ሲደረግ ማለት ነው። እና ዝም ብሎ የሆነ መስሪያ ቤት ስለፈለገው የሚወጣ ሳይሆን ጥናት ይካሄዳል። ከዛ በኋላ በዛ ጥናት መሰረት ህጉ በሚወጣበት ጊዜ ሊያመጣ የሚችለው impact ምንድን ነው፣ ማህበረሰቡ ላይ ምን ይጠቅማል፣ በተለይ ደግሞ አሁን ሴቶችን፣ ህጻናትን፣ አካል ጉዳተኞችን ወይም ደግሞ ዝቅተኛ ኑሮ ደረጃ ላይ ያሉ ሰዎችን በተለይ እነዚህን በሚመለከት ምን ተጽዕኖ አለው፣ ለሀገርስ ምንድን ነው የሚያመጣው በሚል overall በሆነ መልኩ ነው መጠናት ያለበት።
በምክክሩ ተሳታፊ የሆኑ አካላት እንደሚገልጹት ለጠንካራ ተቋማት መፈጠር ዋናው ባለቤት አስፈጻሚው በመሆኑ ድርሻውን እንዲወጣም ጠይቀዋል።
በሀገራችን መልካም አስተዳደር እጦትም ይሁን የፍትህ አለመከበር ዙሪያም ስናይ ዋናው የአንበሳው ድርሻ የሚወድቀውና ጥፋቱ የሚንጸባረቀው በአስፈጻሚዎች ዙሪያ ይሆናል። Merit based ያልሆነ ሹመት፣ merit based ያልሆነ አመዳደብ አለ። ከዛ በኋላ ደግሞ የህግ አውጪው ከህግ አስፈጻሚው በታች ሆኖ የሚተዳደርበት ስርዓት ነው መሬት ላይ እየተተገበረ ያለው።
የመልካም አስተዳደር ለአፍሪካ ምስራቃዊ አፍሪካ ዳይሬክተር የሆኑት ዶክተር ዘሪሁን መሐመድ የውይይቱ ዓላማ ለመንግስት ሀሳብ ለማቅረብና እጥረቶችን ለመቅረፍ መሆኑን ገልጸዋል።
እዚህ የተነሱት አንዳንዶቹ ችግሮች የብዙ ባለድርሻ አካላትን ርብርብ የሚጠይቁ ስለሆነ ከዚህ የተነሳውን ይዘን ከሌሎች ባለድርሻ አካላት ጋራ ወደፊት የምንሰራና አሉ የምንላቸውን እነዚህ የተጠቀሱትን የተቋማት ተግዳሮቶችን ለመቅረፍና የተሻለ መልካም አስተዳደርም የሕዝብ አገልግሎት አሰጣጥም ተጠያቂነትም እንዲሰፍን ሰፊ ጥረት ማድረጋችንን እንቀጥላለን።
መልካም አስተዳደር ለአፍሪካ ምስራቃዊ አፍሪካ በኢትዮጵያ፣ በጅቡቲ፣ በሶማሊያ፣ በኤርትራ፣ በሱዳን እንዲሁም በደቡብ ሱዳን የሚንቀሳቀስ ተቋም መሆኑ የሚታወቅ ነው።
የግብርና ሚኒስቴር በ2015 ዓ.ም የነበረበትን የግብዓት አቅርቦት ችግር ዘንድሮ መቅረፉን አስታወቀ። ሚኒስቴሩ በ2015 የበጀት ዓመት በፌዴራል ዋና ኦዲተር የተፈቀደለትን በጀት በአግባቡ በስራ ላይ አለማዋሉ ያስወቀሰው ሲሆን ምክንያቱ ደግሞ የተንዛዛ አሰራር ስለነበረው እንደሆነ ተመልክቷል። በ2016 በነበሩ ክፍተቶች ላይ በትኩረት እየተሰራ እንደሆነ የሚኒስቴሩ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ከበደ ላቀው ተናግረዋል። መሳይ ገዛኸኝ ዝርዝር አላት።
ግብርና ለአንድ ሀገር ሁለንተናዊ እድገት ወሳኝ ከሆኑ ዘርፎች አንደኛው እንደሆነ ይታወቃል። ከዚሁ ጋር ተያይዞ ግብርና ለኢትዮጵያ ኢኮኖሚያዊ መሰረት ከመሆኑም በላይ ወደ ኢንዱስትሪ መር ኢኮኖሚ ለሚያደርገው መዋቅራዊ ሽግግር ዋና አንቀሳቃሽ ሞተር መሆኑ እሙን ነው። የሀገሪቱ ሕዝብ በግብርና ስራ የተሰማራ በመሆኑ የግብርና ክፍለ ኢኮኖሚ እድገት ለድህነት ቅነሳ ፋይዳው የጎላ ነው። ሆኖም ግን ሀገሪቱ በዘርፉ በሚጠበቅባት ልክ እየሰራች አለመሆኗ አሁንም ምርቶችን በስፋት ከውጭ ሀገራት እንድታስገባ አስገድዷታል። በመሆኑም በዘርፉ የሚሰሩ ምሁራን በሀገሪቱ ያለውን የተማረ የሰው ኃይል ወደ ዘርፉ በስፋት በማስገባት ይበልጥ መስራት እንደሚጠበቅባት ይናገራሉ። ከዚሁ ጋር ተያይዞ ዘርፉ የሚመራበት የአሰራር ስርዓት ላይ ያሉ ክፍተቶች የታሰበውን ውጤት እንዳይመጣ ከሚያደርጉ ምክንያቶች ተጠቃሽ እንደሆነ ይነገራል። ለአብነትም ዓመታዊ በጀት በአግባቡ አለመጠቀም ይገኝበታል። በዚሁ ረገድ ኢትዮጵያ ውስጥ ዘርፉን የሚመራው የግብርና ሚኒስቴር ለ2015 ዓመተ ምህረት በጀት ዓመት ከተፈቀደለት በጀት ውስጥ 1.2 ቢሊዮን ብር አለመጠቀሙን በፌዴራል ዋና ኦዲተር መስሪያ ቤት ባሳለፍነው ሳምንት መገለጹ ይታወሳል። በዘርፉ መሰራት ያሉባቸው ስራዎች እንደመኖራቸው መጠን በጀቱ ሳይሰራበት መቅረቱ ብዙዎች ላይ ጥያቄን አጭሯል። ከዚሁ ጋር ተያይዞ ባለፈው ዓመት የነበሩ ክፍተቶችን መነሻ በማድረግ በዘንድሮ ዓመት በሚኒስቴሩ እየተሰሩ ያሉ ስራዎች ምን ይመስላሉ ሲል ኢሳት ነጻ የህዝብ ሚዲያ ጠይቋል። የሚኒስቴሩ የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ አቶ ከበደ ላቀው በ2015 ዓመተ ምህረት የነበሩ ሂደቶችን እንዲህ ያወሳሉ።
እንግዲህ የግብርና ስራዎች ከጊዜ ወደ ጊዜ እድገት እያሳዩ እያስመዘገብን ነው። በ2015 የነበሩ ክፍተቶችን በደንብ ለይተን ምንድን ነበር የነበሩ ድክመቶች፣ ምንድን ነበሩ ጥንካሬ፣ መቀጠል ያለባቸው ጉዳዮች ምንድን ናቸው የሚለውን በዝርዝር ካየን በኋላ ወደ 2016 ተገብቷል ማለት ነው። ስለዚህ በ2015 የነበረው ትልቁ ችግር የነበረው ከዚህ ከግብአት አቅርቦት ለአርሶ አደሩ ተደራሽ ከማድረግ አኳያ የነበሩ ችግሮች ነበሩ። ይሄ ልዩ ትኩረት ተሰጥቶት በተለይ ከግብአት አቅርቦት ጋር በተያያዘ መንግስት ልዩ ትኩረት ተሰጥቶት በ2015/16 የነበረውን የግብአት አቅርቦት ችግር በሚቀርፍ የነበሩት የተንዛዙ አሰራሮችን በመቅረፍ በ2016/17 ምርት በዘመን የሚያስፈልጉ የአፈር ማዳበሪያ ግዢዎች በአግባቡ ተገዝተው ተደራሽ የሚሆኑበትን አሰራር ተነድፎ ነው ሲሰራ የነበረው ማለት ነው።
ከዚሁ ጋር ተያይዞ በዘንድሮ ዓመት የተሰሩ እና እየተሰሩ ያሉ ስራዎችንም ስራ አስፈጻሚው እንዲህ ይገልጻሉ።
በ2016/17 የምርት ዘመን ግን ምንድነው እየሆነ ያለው? ያንን በሚሽር መልኩ በደንብ ተደርጎ ፕላን ተደርጎ እቅድ ተደርጎ ክረምት ላይ ነው ግዢውን የፈጸመው። ይህንን ክረምት ላይ ግዢ ስንፈጽም እንግዲህ አንደኛ የጊዜ ቆጥቦልናል። Peak time በነበረው ከፍተኛ ዋጋ ከፍተኛ ዶላር የሚጠይቀው በቅናሽ የአፈር ኬሚካል ማዳበሪያውን ግዢ መፈጸም ችለናል ማለት ነው። ስለዚህ ወደ 19.4 ሚሊዮን ኩንታል የሚሆን የአፈር ማዳበሪያ ግዢ ፈጽመናል። ከዛ ውስጥ እስካሁን ድረስ ባለው ሂደት ውስጥ ከ14 ሚሊዮን ኩንታል በላይ የአፈር ማዳበሪያ ወደ ጅቡቲ ወደብ ደርሶ አሁን አጓጉዘን ሙሉ በሙሉ ለአርሶ አደሩ ተደራሽ የማድረግ ስራ እየተሰራ ነው። ስለዚህ የጎላ ችግር በዚህ ዓመት የገጠመን የለም ማለት ነው። ስለዚህ የአፈር ማዳበሪያውን በተገቢው በሁሉም ክልሎች ተደራሽ የማድረግ ስራዎች እየሰራ ነው።
የፌዴራል ዋና ኦዲተር መስሪያ ቤት በጀት ተፈቅዶ እያለ አለመጠቀም የታሰቡ ስራዎች እንዳይሰሩ መስሪያ ቤቱ ዓላማውን እንዳያሳካ ሊያደርግ ስለሚችል በበጀት ዝግጅትና አጠቃቀም ላይ ጥንቃቄ እንዲደረግ ሲል ማሳሰቡ አይዘነጋም።
በአማራ ክልል ባለፈው የትምህርት ዘመን 2.6 ሚሊዮን ተማሪዎች ከትምህርት ገበታ ውጭ እንደነበሩ የክልሉ ትምህርት ቢሮ ገለጸ። ለዚህም የትምህርት ቤቶች ግንባታ ችግር፣ በገጠር ለሚገኙ ተማሪዎች ፍትህ የትምህርት ተደራሽነት አለመኖር ተግዳሮቶች እንደነበሩ ተመልክቷል። በቀጣይ የትምህርት ዘመን ግን አጠቃላይ በትምህርቱ ዘርፍ ያሉትን ችግሮች ለመቅረፍ ከባለድርሻ አካላት ጋር እየተሰራ መሆኑ ተነግሯል። ሰላማዊት ሙሉጌታ ተጨማሪ አላት።
በኢትዮጵያ እየተፈጠሩ ያሉ ጦርነቶችና ግጭቶች ለበርካታ ዜጎች ሞት፣ መፈናቀል እንዲሁም ለማህበራዊ ሕይወት መስተጓጎልና ለሌሎች ተግዳሮቶች ምክንያት ሲሆን ይስተዋላል። በዚህም ዜጎች በተለይ መሰረታዊ አገልግሎቶችን ለማግኘት ፈተና እንደሆነባቸው ማየት እየተለመደ መጥቷል። ከነዚህ አገልግሎቶች መካከል ትምህርት አንደኛው ነው። ተማሪዎችና መምህራን ለዓመታት ከትምህርት ገበታ ውጪ እየሆኑ ይገኛሉ። ከዚሁ ጋር ተያይዞ በአማራ ክልል ከባለፈው ዓመት ጀምሮ የቀጠለው የሰላም እጦት 2.6 ሚሊዮን ተማሪዎች በትምህርት ገበታ ላይ አለመገኘታቸውን የክልሉ የትምህርት ቢሮ የሕዝብ ግንኙነት ኃላፊ ጌታቸው ቢያዝን ገልጸዋል። በክልሉ አሁን ላይ በትምህርት ገበታ ላይ መገኘት ከነበረባቸው ተማሪዎች ውስጥ 58% ብቻ መመዝገባቸውን አውስተዋል።
ምንድን ነው የትምህርት አንኳር ችግሮች የለየናቸው? አንደኛው ተሳትፎ ላይ ነው። ተሳትፎ ማለት የትምህርት ሽፋን የሚያሳየውን ነው። ከሽፋን አኳያ ባለፈው ዓመት ማስመዝገብ የሚገባንን ያህል ተማሪዎችን ወደ ትምህርት ቤት አላስመዘገብንም። ከሚጠበቅብን 6.2 ሚሊዮን ተማሪዎች ውስጥ practically ይዘን የቆየነው 58%ኡን ብቻ ነው። በርካታ ተማሪዎች ወደ ትምህርት ቤት ከ2.6 ሚሊዮን በላይ ከ2.6 ሚሊዮን በላይ ተማሪዎችን ማስመዝገብ አልቻልንም። ይህ ትልቅ የትምህርት ስርዓታችን አንዱ ፈተና ነው።
በዚሁ ረገድ ከ3000 በላይ ትምህርት ቤቶች ስራ ላይ አለመሆናቸውም ኃላፊው አክለዋል። ከዚሁ ባሻገር ጥራት ያለው የትምህርት ተደራሽነት ተግዳሮት ሆኖ መቀጠሉም አክለዋል።
ሌላው ከትምህርት ቤቶች መሰረተ ልማት አኳያ ያለውን ችግር ነው። ትምህርት ቤቶቻችን የኛ በክልሉ ያሉ ትምህርት ቤቶቻችን አሁን ላሉ ተማሪዎች የሚመጥኑ አይደለም። ደረጃቸውን የጠበቁ አይደለም። የግብዓት ችግር አለባቸው። የግንባታ ችግር አለባቸው።
የሚታየው ዘርፈ ብዙ ክፍተት በ2017 የትምህርት ዘመን ለማሻሻል ከባለድርሻ አካላት ጋር ለመስራት ትምህርት ለትውልድ በሚል መሪ ሀሳብ የንቅናቄ ስራ መጀመሩ አመልክተዋል።
ስለዚህ ትምህርት ቤቶችን ትርጉም ባለው ደረጃ ማሻሻል አለብን በሚል ዙሪያ ነው ትናንትና ከባለድርሻ አካላት ጋር ንቅናቄ ያካሄድ ነው። ጥራት ብቻ ሳይሆን ከፍትሐዊነት አኳያ ያሉ ችግሮችን በተለይ ትምህርት ቤቶችን በገጠርና በከተማ በማስፋፋት ረገድ፣ ጾታዊ ምጥጥንም በመጠበቅ ረገድ፣ ከዚህ አኳያ ደግሞ በተለይ የምገባ ስርዓትን በክልላችን በማስፋፋት ረገድ፣ ከተሞች አካባቢ የተማሪዎችን በመመገብ ረገድ እየተሰሩ ያሉ በመንግስት መንግስታዊ ባልሆኑ ድርጅቶችና ማህበረሰቡ እነሱም በሌሎች በሁሉም አካባቢዎች ላይ በቀጣይ የሚሰፉበትን እድል እንድንፈጥር በሚል ጭምር ነው። ሶስተኛ እሱን ያነሳ ነው።
ትምህርት አንድ ማህበራዊ ዘርፍ እንደመሆኑ ሁሉም የማህበረሰብ ክፍል ማበርከት ያለበትን አስተዋጽኦ እንዲያበረክትም ጥሪ አቅርበዋል።
በኢትዮጵያ የሴትን ልጅ ግርዛት ለመከላከል ሕግና ፖሊሲ ተግባራዊ ቢሆንም ድርጊቱ እየጨመረ መሆኑ ተገለጸ። በአፋር፣ በኦሮሚያና በሶማሊያ ክልሎችም ድርጊቱ እየጨመረ መምጣቱን በጉዳዩ ላይ የተደረገ አንድ ጥናት አመልክቷል። የሴት ልጅ ግርዛት በጤና፣ በስነ ልቦና፣ በሌሎች ማህበራዊ ጉዳዮች ላይ የሚያሳድረው ተጽዕኖ ከባድ በመሆኑ ችግሩን ለመቅረፍ ባለድርሻ አካላት ከክልሎች ጋር በቅንጅት መስራት እንደሚጠበቅባቸው ተገልጿል። ገነት ዘዘው ዝርዝር አላት።
በሰፊው የማህበረሰብ ክፍል ሴት ልጅ የምትገረዘው ለትዳር እንደ ቅድመ ሁኔታ ስለሚወሰድ እንደሆነ ይነገራል። ይሁን እንጂ የሴት ልጅ ግርዛት ጉዳት የሚያመጣ በመሆኑ በተለያዩ የዓለማችን ሀገራት ድርጊቱ የተከለከለ ተግባር ነው። ያም ሆኖ ድርጊቱ ግን አሁንም በአንዳንድ ማህበረሰቦች ዘንድ ይፈጸማል። በኢትዮጵያም የሴት ልጅ ግርዛት በሴቶች ላይ የሚፈጸም የሰብአዊ መብት ጥሰትና የስነ ልቦና ፈተና ሆኖ መቀጠሉም ይስተዋላል። ድርጊቱ ከሃይማኖትና ከባህል ጋር መያያዙ ደግሞ ችግሩ እንዳይቀንስና የሚገረዙ ሴቶች ቁጥር እንዲጨምር ዋና ምክንያት መሆኑ ይስተዋላል። በዚህ ጉዳይ ላይ ከኢሳት ነጻ የህዝብ ሚዲያ ጋር ቆይታ ያደረጉት የስርዓተ ጾታና ታዳጊዎች ዓለም አቀፍ ጥናት የኢትዮጵያ አስተባባሪና ተመራማሪ ወርቅነህ አበበ የሴትን ልጅ ግርዛት ለመከላከል ሕግና ፖሊሲ ቢኖርም ችግሩ እየጨመረ መምጣቱን ይናገራሉ። ከዚሁ ጋር ተያይዞ በኦሮሚያ፣ በአፋርና በሶማሊያ ክልሎች የችግሩ ስፋት ጨምሯልም ብለዋል። በሌላ በኩል ልምምዱ በአማራና በትግራይ ክልሎች በአንጻሩ እየተቀረፈ መምጣቱን በዚሁ ላይ የተጠና ጥናት እንደሚያመለክት ገልጸዋል።
ኦሮሚያ ክልል ለምሳሌ ምስራቅ ሐረርጌ እድሜያቸው እስከ 18 ዓመት ካሉት ልጃገረዶች ውስጥ 94%ቱ ግርዛት ተፈጽሞባቸዋል። ይሄ በጣም ግዙፍ ነው። አፋር ክልል 97% ነው። Almost ወደ 100% የተጠጋ ነው። ከዚህ ከ97%ቱ ወደ 100% የሚጠጋው ደግሞ ሶስተኛ አይነት የሚባለው ግርዛት ነው። ሶስተኛ አይነት ማለት የሴትን ልጅ ብልት መተልተል ማለት ነው። ወደ ሶማሌ ክልል ስንሄድ እዛም ከ96 እስከ 97% ነው የእኛ ጥናቶችም የኢትዮጵያ የስነ ህዝብ ጥናት EDHS ም የሚያሳየው። ከዛ ውስጥ 100% የሚባለው ሶስተኛው አይነት ግርዛት ነው። የሶማሌ ምንድነው? ሙሉ ስጋውን ቆርጦ ካወጡ በኋላ በመርፌ የመስፋት ነገር ነው ያለው። ስለዚህ ምንም እንኳን ሀገሪቷ ህግ አውጥታ ፖሊሲ ወጥቶ ስራ ላይ ቢውልም እንደ አፋር፣ ሶማሌ አካባቢ ባሉት አካባቢዎች የሴት ልጅ ግርዛትን ለመቀነስ ሰፊ ርብርብ ይጠይቃል።
በተጨማሪም ግርዛት በሚፈጸምበት ወቅት የማህፀን፣ የኩላሊት፣ የወር አበባ መዛባት ችግርን እንደሚያስከትልና ጉዳቱም ከባድ እንደሆነ ይናገራሉ። ከዚህም አልፎ አንዳንድ ሴቶች በወሊድ ወቅት ሕይወታቸውን እንደሚያጡ በጥናቱ መረጋገጡን ኃላፊው ያስረዳሉ።
ልጃገረዶቹ ላይ የሚያሳድረው የስነ ልቦና የአእምሮ ጫና ግዙፍ ነው። አካላዊ ጉዳትም ቀላል አይደለም። ምክንያቱም አንዳንድ ወደ ፌስቱላ ከዛም አልፎ hemorrhage ወይም በእኛ ክንታሮት ጭምር የሚያስከትል እንደሆነ ያሳያል። በህፃንነት ጊዜ የሚገረዙ ልጆች አሉ። አፋር አሁን በህፃንነት ነው፣ በሰባተኛ ቀናቸው ነው በአብዛኛው የሚገረዙት እና አንዳንድ አይነት ጥናቶች በዛን ወቅት በግርዛቱ የተነሳ ህፃናት ሴት ልጆች እንደሚሞቱ ነው የኛ ጥናት ያሳየው አንድ ማለት ነው። ሁለተኛ በአፋር ክልል ግርዛቱ የሚያስከትለው ጉዳት የእድሜ ልክ ጉዳት ነው፣ አካላዊ ጉዳት። ምክንያቱም የመጀመሪያ ስትገረዝ ከዛ ስታገባ ያለው ስቃይ ቀላል አይደለም። ከዛ ስትወልድ የመጀመሪያ ልጅ ስትወልድ ያ ነገር deinfibulate ይደረጋል፣ ይቀደዳል፣ ወይ በቢላዋ ወይ ደግሞ በምላጭ ይቀደዳል እና በዛን ወቅት የሚፈሰው ደም ቀላል አይደለም። ሕክምና ባለመስፋፋቱ በአብዛኛው እነዚህ ድርጊቶች የሚፈጸሙት በባህላዊ አዋላጆች ወይንም በባህላዊ ገራዦች ነው እና በወሊድ ወቅት ብዙ እናቶች እንደሚሞቱ የአይነት ጥናታችን ያሳያል።
ኢሳት ነጻ የህዝብ ሚዲያ በሴት ልጅ ግርዛት በጤና ላይ የሚያሳድረውን ተጽዕኖ ለመቅረፍ ምን እየተሰራ ነው ሲል በሴቶችና ማህበራዊ ጉዳይ ሚኒስቴር የህጻናት መብትና ስርዓት ስብዕና ቀረጻ ዴስክ ኃላፊ በለጠ ዳኘን ጠይቋል። ይህ ጎጂ ልማዳዊ ድርጊት እንዲቀር ለማድረግ የተለያዩ ስራዎች እየተሰሩ ስለመሆኑ ኃላፊው እንዲህ ሲሉ ይገልጻሉ።
ይህንን በተመለከተ እንግዲህ ሀገራችን በ2017 ለአውሮፓውያን አቆጣጠር የተቀበለችው ስምምነት አለ። የለንደን summit የሚባል አለ። ይህንን ስምምነት ምንድን ነው? ያለ እድሜ ጋብቻና የሴት ልጅ ግርዛት ለማጥፋት የተወሰደ commitment ነው እና ይህንን ደግሞ ተግባራዊ ለማድረግ ፍኖተ ካርታ በ2025 አሁን ውስጥ ያንን ማሳካት ባለመቻሉ የሚራዝምበት ሂደት አለ። በዋናነት እነዚህን ለማስቀረት የተለያዩ መንግስታዊ ያልሆኑ ድርጅቶች አሊያንስ የሚባል ጥምረት አለን። በተለይ እነዚህን ሁለት ድርጊቶች ለማስቆም መንግስታዊም ተቋማቶች አሉ። ይህንን ጉዳይ ለማስቆም ይህንን ለክልሎች በማውረድ የተለያዩ ስራዎች በመስራት ውጤቶች እየተገኙ ያለበት ሂደት አለ ማለት ነው።
ሴት ልጅ ግርዛት ስር የሰደደ በመሆኑ ይህ ጎጂ ልማዳዊ ድርጊት እንዲቀር የሃይማኖት አባቶችን ጨምሮ የሚመለከታቸው ባለድርሻ አካላት የበኩላቸውን ኃላፊነት መወጣት እንዳለባቸው ጥናቱን ያቀረቡት አካላት አሳስበዋል።
የኢትዮጵያ ኤሌክትሪክ ኃይል በራስ አቅም በተከናወነ ስራ ከ63 ሚሊዮን ብር በላይ ወጪ ማዳኑን አስታወቀም። የኢትዮጵያ ኤሌክትሪክ ኃይል የኃይል ማመንጫዎች ኦፕሬሽን የሲቪል ጥገና ሱፐርቪዥን ቢሮ በራስ አቅም ባከናወነው የመንገድ ስራ ከ63 ሚሊዮን ብር በላይ ማዳኑን ገልጿል። የቢሮው ኃላፊ አቶ ብርሃኑ ደበላ እንደገለጹት በጊቤ 1ና በጊቤ 2 የሚገኙት የጠጠር መንገዶች በመጎዳታቸው በዕለት ዕለት ስራ ላይ ጫና ሲያደርጉ መቆየቱን አስታውሰዋል። በጊቤ 1 11.5 ኪሎ ሜትር እና በጊቤ 2 የውሃ መቀበያ መግቢያ 5 ኪሎ ሜትር የጠጠር መንገዶች ለመጠገን ለኦሮሚያ ኮንስትራክሽን ኮርፖሬሽን 98 ሚሊዮን ብር ተሰጥቶ እንደነበር አስታውሰው፣ ይሁን እንጂ ኮርፖሬሽኑ ከስምምነቱ በኋላ የዋጋ ማሻሻያ ማድረግ በመፈለጉ የቀጥታ ግዢው እንዲሰረዝ መደረጉን ተናግረዋል። የቀጥታ ግዢው ከተሰረዘ በኋላ የኃይል ማመንጫዎች ኦፕሬሽን ዘርፍ አስፈላጊ ማሽነሪዎችን በመከራየት ስራው በሲቪል ጥገናና ሱፐርቪዥን ቢሮ ባለሙያዎች እንዲሰራ በመወሰን ወደ ስራ መግባቱን ከተቋሙ ያገኘነው መረጃ ያመለክታል። በሲቪል ጥገና ሱፐርቪዥን ቢሮ እየተከናወነ ያለው የሁለት መንገዶች ጥገና አፈጻጸም አሁን ላይ ከ98% በላይ መድረሱንና የመንገዱ ስራ በክፍሉ ሰራተኞች መከናወኑ የኦሮሚያ ኮንስትራክሽን አቅርቦት ከነበረው ክፍያ 63 ሚሊዮን ብር በላይ ወጪ ከማዳኑም በተጨማሪ ተቋሙ የባለሙያዎቹን አቅም እንዲጠቀምና የእውቀት ሽግግር እንዲኖር እድል መፍጠሩን አስታውቀዋል። ቀሪ ስራዎችን በአጭር ጊዜ ለማጠናቀቅ እየተሰራ መሆኑንም ኃላፊው ገልጸዋል። ሙስናንና ብልሹ አሰራርን ለመከላከል የሚዲያ ተቋማትና የሲቪል ማህበረሰብ ድርጅቶች ሚና የጎላ መሆኑ ተገለጸ። የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ከሚዲያ ተቋማትና ከሲቪል ማህበረሰብ ድርጅቶች ጋር የትውልድን ስነ ምግባር ለመገንባትና ሙስናን ለመከላከል የሚያስችል የፎረም ምስረታ አካሂዷል። በመድረኩ የተገኙት በሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ አቶ አዝመራ አንደሞ ሙስናና ብልሹ አሰራርን ለመከላከል የሚዲያ ተቋማትና የሲቪል ማህበረሰብ ድርጅቶች ሚና የጎላ መሆኑን ገልጸዋል። አቶ አዝመራ አንደሞ አክለውም ኢትዮጵያ ኢኮኖሚያዊ እድገቷና ሰላሟ የተረጋጋ እንዲሆን በሌብነት ላይ ትኩረት ተደርጎ ሊሰራ እንደሚገባ ገልጸው ለዚህም የሚዲያ ተቋማትና ሲቪል ማህበረሰብ ድርጅቶች ግንዛቤ መፍጠር ላይ በትኩረት ሊሰሩ እንደሚገባ አሳስበዋል። የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን የሙስና መከላከል ዘርፍ ምክትል ኮሚሽነር እሸቴ አስፋው በበኩላቸው ኢትዮጵያን የአፍሪካ የብልጽግና ተምሳሌት ለማድረግ በሙስናና በብልሹ አሰራር ላይ ትኩረት አድርገን መስራት አለብን ብለዋል። በተጨማሪም ሙስናና ብልሹ አሰራርን ከምንጊዜውም በላይ መዋጋት በሚያስፈልግበት ወቅት ላይ እንገኛለን ያሉ ሲሆን ለዚህም ያግዝ ዘንድ ኮሚሽኑ የመንግስትን አሰራሮች በማሻሻል ረገድ ትኩረት ሰጥቶ እየሰራ እንደሚገኝ አመልክተዋል። የሙስና ወንጀል እያደረሰ ካለው ጉዳት አኳያ የአንድ ተቋም ብቻ መቆጣጠርና መከላከል በቂ ሆኖ ባለመገኘቱም ከተባባሪ አካላት ጋር በቅርበት ለመስራት ፎረም ማቋቋም አስፈላጊ መሆኑን ገልጸዋል። ለዚህም የመገናኛ ብዙኃን ያላቸውን አቅም በመጠቀም ሙስናን በመከላከል ወንጀሎችን በማጋለጥ ረገድ የሚጠበቅባቸውን ኃላፊነት እንዲወጡ የፎረሙ ሚና የጎላ መሆኑንም ገልጸዋል። ሙስናንና ብልሹ አሰራርን ለመዋጋት የጋራ ጥረት ይጠይቃል ያሉት ምክትል ኮሚሽነሩ በዚህ ሂደት ውስጥም የሲቪል ማህበረሰብ ድርጅቶችና የሚዲያ ተቋማት ከፍተኛ አበርክቶ ማድረግ ይጠበቅባቸዋል ስለማለታቸው ለኢሳት የተላከው መግለጫ አሳውቋል። ውድ ተመልካቾች፣ ዜናው የሚተላለፍላችሁ ከኢሳት ነጻ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። በፓኪስታን ከፍተኛ የሙቀት ወላፈን ምክንያት በ6 ቀናት ውስጥ ከ500 በላይ ሰዎች መሞታቸው ተገለጸ። ደቡባዊ ፓኪስታንን በመታት የሙቀት ወላፈን ምክንያት የሚሞቱ ሰዎች ቁጥር እየጨመረ ሲሆን ኢዲሂ የተሰኘው የአምቡላንስ አገልግሎት በየቀኑ ከ30 እስከ 40 አስክሬን ካራቺ ወደሚገኘው አስከሬን ማስቀመጫ ክፍል እየወሰደ መሆኑን አስታውቋል። ባለፉት 6 ቀናት ውስጥም 568 አስክሬኖችን የሰበሰበ ሲሆን 141ዱ ማክሰኞ ዕለት ብቻ እንደሆነ ገልጿል። የእያንዳንዱ ሰው ሞት መንስኤ ምን እንደሆነ በትክክል ለመናገር ገና ነው ቢባልም ክስተቱ ያጋጠመው ግን በካራቺ ከተማ ያለው ሙቀት በከፍተኛ ሁኔታ በጨመረበት ወቅት ነው። በአሁኑ ወቅት የግዛቲቱ የሙቀት መጠን ከ40 ዲግሪ ሴልሺየስ በላይ ሲሆን ሙቀቱ ያዘለው ከፍተኛ ወላፈን ሲጨመርበት እስከ 49 ዲግሪ ሴልሺየስ መጠን ያለው ሙቀት መከሰቱን ሪፖርቶች ጠቁመዋል። በርካቶችም እርዳታ ለማግኘት ወደ ሆስፒታሎች አቅንተዋል። ዘገባው የቢቢሲ ነው። የአውሮፓ ህብረትና ዩክሬን የጸጥታና ደህንነት ስምምነት ሊፈራረሙ መሆኑ ተገለጸ። ስምምነቱ ህብረቱ ለዩክሬን ያለውን የረጅም ጊዜ አጋርነት ማሳያ ተደርጎ ተወስዷል። በስምምነቱ መሰረት ህብረቱ በ9 ዘርፎች ከጸጥታና ደህንነት ጋር በተያያዘ ድጋፍ እንደሚያደርግ ሮይተርስን ዋቢ ያደረገው አርቲ አስነብቧል። በመከላከያ ኢንዱስትሪ ትብብር ዘርፎች፣ የመሳሪያ አቅርቦት፣ የወታደራዊ ስልጠናና ሌሎች ዘርፎች የስምምነቱ አካል መሆናቸውን ዘገባው አስታውሷል። ስምምነቱን የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪና የህብረቱ ከፍተኛ ባለስልጣናት እንደሚፈርሙ ይጠበቃል። የሚፈረመው ስምምነት የጋራ መከላከያ ስምምነት ብቻ ሳይሆን ህብረቱ ዩክሬን ወደፊት ሊያጋጥሟት ከሚችለው ወረራ ራሷን እንድትከላከል የሚደረግ ድጋፍ ነው ተብሏል። ለ2024ቱ ፕሬዝዳንታዊ ምርጫ የሚፎካከሩት ጆ ባይደን እና ዶናልድ ትራምፕ ዛሬ ምሽት በቴሌቪዥን የቀጥታ ስርጭት ክርክር ይገጥማሉ። ከዕድሜያቸው መግፋት ጋር ተያይዞ በስብሰባ መሃል የሚያሸልቡት ባይደን ለ1 ሰዓት ከ30 ደቂቃ በሚቆየው ክርክር የአእምሮ ዝግጁነታቸው ይፈተሻል። በሌላ በኩል ከአሜሪካው የቀድሞ ፕሬዝዳንቶች የወንጀል ክስ ቀርቦባቸው የመጀመሪያው ጥፋተኛ የተባሉት ትራምፕም እንዲሁ በ2020 ምርጫ ተጭበርብሯል በሚል በካፒቶል ሂል ላስነሱት አመፅና ሌሎች ጉዳዮች የሚሰጡት ምላሽ ተጠባቂ ነው። ተጨማሪ አለን። ባይደንና ትራምፕ በዋይት ሀውስ ለመቆየትና ወደ ነጩ ቤተ መንግስት ዳግም ለመመለስ ዛሬ ምሽት ለ90 ደቂቃዎች የሚያደርጉትን ክርክር ሚሊዮኖች በቀጥታ የቴሌቪዥን ስርጭት ይከታተሉታል ተብሎ ይጠበቃል። የ81 ዓመቱ የዲሞክራት እጩ ጆ ባይደን እና የ78 ዓመቱ ሪፐብሊካን ዶናልድ ትራምፕ በ2020 ሁለት ጊዜ የፊት ለፊት ክርክር አድርገዋል። ከ4 ወራት በኋላ ለሚካሄደው ምርጫ የመራጮችን ቀልብ የመያዝ ሁነኛ አጋጣሚን የሚፈጥረው የዛሬ ምሽቱ ግን ካለፉት ሁለት ክርክሮች የሚለዩት በርካታ ጉዳዮች አሉ። ከዕድሜያቸው መግፋት ጋር ተያይዞ በስብሰባ መሃል የሚያሸልቡት ባይደን ለ1 ሰዓት ከ30 በሚቆየው ክርክር የአእምሮ ዝግጁነታቸው ይፈተሻል። በቀረቡባቸው የወንጀል ክሶች ጥፋተኛ በመባል የመጀመሪያው የአሜሪካ የቀድሞ ፕሬዚዳንት የሆኑት ትራምፕም በ34ቱ ክሶች የ2020 ምርጫ ተጭበርብሯል በሚል በካፒቶል ሂል ላስነሱት አመፅና ሌሎች ጉዳዮች የሚሰጡት ምላሽም ተጠባቂ ነው። ከአትላንታ የሲኤንኤን ስቱዲዮ በቀጥታ የሚካሄደውን ክርክር የዜና አንባቢዎች ጃክ ታፐር እና ዳና ባሽ ይመሩታል ተብሏል። የኔልሰን ሚዲያ ተቋም ያወጣው ጥናት እንደሚያሳየው የባይደንና ትራምፕ ክርክር 73 ሚሊዮን ሰዎች በቀጥታ ተመልክተውታል። የዛሬውን የ24 ምርጫ የመጀመሪያ የእጩ ፕሬዝዳንቶች ክርክርም ሚሊዮኖች እየተጠባበቁት ነው። በአንጻሩ ሁለቱ ተፎካካሪዎች በአሜሪካ ባላቸው ተቀባይነት ትራምፕ ከባይደን የተሻለ ተቀባይነት አግኝተዋል። የአሜሪካ ፕሬዝዳንት ጆ ባይደን ከዶናልድ ትራምፕ የተሻለ ዓለም አቀፋዊ ተቀባይነት እንዳላቸው ከሕዝብ የተሰበሰበ አስተያየትን መሰረት አድርጎ የተሰራ ጥናት ጠቁሟል። ፒው በተሰኘው የጥናት ማዕከል በ34 ሀገራት የተሰራው ጥናት ባይደን ከትራምፕ የተሻለ ተቀባይነት እንዳላቸው ነው ያመለከተው። ከጥር 5 እስከ ግንቦት 21 የተካሄደው ጥናቱ 40,566 ሰዎች የተሳተፉበት ሲሆን ከዚህ ውስጥ 43 በመቶዎቹ ባይደን በስልጣን ላይ ቢቆዩ እንደሚመርጡ ሀሳባቸውን ሲሰጡ፣ 28 በመቶዎቹ ደግሞ የቀድሞውን ፕሬዝዳንት ወደ ስልጣን መመለስ እንደሚፈልጉ ተናግረዋል። በ24 ሀገራት ባይደን ያላቸው ተቀባይነት ከፍተኛ ሲሆን በ21ዱ ሀገራት ደግሞ ከባለፈው ዓመት አንጻር እጅግ ዝቅተኛ ድጋፍ አግኝተዋል። ሃንጋሪና ቱኒዚያን በመሳሰሉ ሀገራት የትራምፕ ድጋፍ ከፍ ብሎ ታይቷል። በአንጻሩ ሁለቱ የ24ቱ ፕሬዝዳንታዊ ምርጫ ተፎካካሪዎች በሀገር ቤት ያላቸው ተቀባይነት የተገላቢጦሽ ነው። ሮይተርስ ያሰባሰበው የህዝብ አስተያየት ባይደን 30%፣ ትራምፕ ደግሞ በ40% አሜሪካውያን ዘንድ ተቀባይነት እንዳላቸው የሚያመላክት ነው።
በቦሊቪያ የተጀመረው መፈንቅለ መንግስት መክሸፉ ተገለጸ። የመፈንቅለ መንግስት ሙከራው የተመራው የታጣቂዎች ቡድን መሪ ነው በተባለው ጀነራል ሁዋን ሁዜ ዙኒጋ ነው። በቦሊቪያ ርዕሰ መዲና ላፓዝ የሚገኘው የፕሬዝዳንቱ ቤተ መንግስት በወታደሮች ከተወረረ ከሰዓታት በኋላ የሀገሪቱ ፖሊስ የመፈንቅለ መንግስት ሙከራውን መሪ በቁጥጥር ስር ማዋሉን አስታውቋል። ፕሬዚዳንት ሎዊስ አርሴ በሀገሪቱ ቴሌቪዥን ባስተላለፉት መልእክት የቦሊቪያንን ሕይወት ለመቅጠፍ የተደረገውን መፈንቅለ መንግስት በድጋሚ መፍቀድ አይገባንም ብለዋል። ንግግራቸውን ተከትሎ የዲሞክራሲ ደጋፊዎች ናቸው የተባሉ ሰልፈኞች መንግስት በመደገፍ ወደ ጎዳና ወጥተዋል። የመፈንቅለ መንግስት ሙከራውን ተከትሎ ፕሬዝዳንቱ አርሴ አዲስ ወታደራዊ አዛዦችን እየሾሙ መሆኑን አስታውቀዋል። በዚህም መሰረት ፕሬዝዳንቱ አዲስ የአየር ኃይልና የባህር ኃይል አዛዦችን ሾመዋል። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝነው ዜና እስካሁኑ ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።